ሰሞኑን ምርጫ ተካሂዷል። እናንተም ተጋብዛችሁ ነበረ። ማለት ከእናንተ ተወካይ ከሱፍያ ከምን በሆነ ምክንያት አልተገኘም። እኛም እዛ የተገኘ ነው። ብዙ አንዳንዶቹ ያልተረዱና ብዙ ያላነበቡ ይጠራጠሩናል። ወላኪን እኛ ቀንና ሌሊት ውይይት አድርገንበት ነው። እኔ መሄድ ብቻ ሳይሆን ስለ ምርጫው ራሱ ከላይ ጀምሮ እስከ ብዙ ሄደንበታል። አልሐምዱሊላህ በጥሩ ሁኔታ ተሳክቷል። አሁን የምንለው ላይ መውጣትም እኔ ቅንጣት ያህል ፍላጎት የለኝም። እሱም ብዙ ተመክሮበት እንዲሁ ታች አካባቢ በምን ነው የገባ ነው። አሁን ኢማሞቻችን ዛሬ እኔም የተገኘሁት ሀጂ ሱልጣን ጋር ሌሎቹ ይመጣሉ። የተወሰኑ ስጋቶችን ልናስወግድላችሁ ነው። አንደኛ በየጊዜው በረመዳንም በተለያዩ አጋጣሚዎች ኢማሞች ከውጭ መጥቶ ጫና ያደርጉባቸዋል። እኔ አሰግዳለሁ፣ እኔ አሰግዳለሁ። ይሄ ከእንግዲህ በምንም ታምር አይከሰትም። በተረጋጋ መንፈስ እንድትኖሩ ቢሞከርም እኛ እድል አንሰጥም። ለዚህ እናንተ ወክለን ነው እዛ የተቀመጥነው። ሰንሰለታችን በሁሉም አቅጣጫ የተዘረጋ ነው። በሁለተኛ የተዘረጋ ነው። አንድ በሽታ ከተፈጠረባችሁ እንወጣለን። ሁለተኛ የሚቃወምም የለም። ሁለተኛ መስጂድ የሚሻማ ነገር አይኖርም። ከዛ በዳዋ ሰበብም መጥቶ የሚሳደቡ ምን የሚሉ ሰዎች ሁሉ በሕግ የተገደቡ ናቸው። አሁን ይሄ መጅሊስ ሱፍያና ሌላኛውም አብሮ በሰላም እንዲጓዙና ለሀገር ልማት፣ ለሀገር ሰላም፣ ለሀገር ግንባታ እንዲንቀሳቀሱ መሰረት አድርጎ የተደረገ ምርጫ ነው። ስለዚህ በሰፋ ኑሩ መስጂዳችሁ ከፊት በተሻለ ሁኔታ መስጂዳችሁን ተንከባከቡ። በማስተማርም በማሰገድም ጀማዓ በመሳብም ከአእምሯችሁ አውጡ። ይሄ አዱንያ የግድ ነው፣ double ችግር ይኖራል። ያንን አስተካክሎ መጓዝ የምንችለው እኛ ነን። አልሐምዱሊላህ ውስጥ ገብቼ ጉዳዩን ስለማቅ የረካሁበት ነው። ዝም ባንሳተፍም ነበረ፣ ለጥቅም ለምንም አይደለም። አልሐምዱሊላህ ወደፊት ይኸው ዛሬም እንደተገናኘ ነው። በጥሩ ሁኔታ ኢማሞች ሞራል ተጠብቆ እንቅስቃሴ ዓለም በእነሱ እጅ ነው ያለችው። ሙስሊም እንቅስቃሴ በኢማሞች እጅ ነው ያለው። ይሄ ማንም አይክድም። ቅድም መግቢያ ላይ እንዳልኩት በዛ መሰረት ክብራችሁ እንዲጠበቅ፣ ማዕረጋችሁ እንዲጠበቅ፣ ባላችሁበት የሚነካካችሁ ካለ እንዲወገድ ከመጅሊስ ከሁሉም መጅሊሶች ጋር ተባብራችሁ እንድትንቀሳቀሱና መብታችሁም እንዲከበር ለማድረግ የተቀናጀ ምርጫ ነውና ስጋቱን እርግፍ አድርጋችሁ መውሊዳችሁን የሚነካ የለም። ሌሎችንም የሱፍያ እንቅስቃሴዎች ባለበት ይቀጥላል። ሐራም ነው። ሱፍያ ከኖረ ነው ሰለፊ፣ ይቅርታ አድርጉልኝና ሌላኛው እንደ ቀንና ሌሊት ነው። ስም በመጥራት ይቅርታ አድርጉልኝና ቀንና ሌሊት፣ ቀን ከሌለ ሌሊት የለም፣ ሌሊት ከሌለ ቀን የለም፣ ክረምት ከሌለ በጋ የለም። Double ነው። አላህ በስተቀር قل هو الله أحد የምትለው እኮ ተፍሲሯ አንድ ጥራዝ ሙሉ ነው። ብቻውን ለመቅረት ሁሉንም double ነው ያደረገው። መታመም፣ መዳን፣ መደሰት፣ መከፋት፣ ማግኘት፣ ማጣት፣ ይሄም እንደዛ አይነት ነው። ስለዚህ በሙሉ ልባችሁ እንድትንቀሳቀሱና መጅሊሳችሁ ያላችሁን ጥርጣሬ እንዲነሳ ከአዲስ አበባ ቢሆን ሌላ አሁን ያሉት ይሁን አዲስ ይምጣ። ስለዚህ በሙሉ ስሜታችሁ ወደ ተግባራችሁ ወደ ስራችሁ እንድትዞሩና እንድታተኩሩ ነው።
أيها الإخوة፣ እንግዲህ ማወቅ ያለብን የእናንተን ሚና ነው። እኛ የእናንተን ቁም ነገርና ሚናችሁን የማይተካ ሚና እየሰራችሁ ስላላችሁ ይሄን ሚናችሁን ደግሞ እናንተ አውቃችሁ አላህ استعملكم للخير لإمامة المصلين والمسلمين።
ሙስሊሞችን እንድትመሩ አላህ ስለፈቀደ የአላህ ረዳቶች አጋዦች ሆናችሁ እየሰራችሁ እንደሆነ አላህ በሚወደው ስራ ማለት ነው። ሸሪክ አለው ማለት አይደለም። አላህ የሚወደውን ስራ ለመስራት ስለመረጣችሁ መመረጣችሁን አውቃችሁና ተገንዝባችሁ የአዲስ አበባ ሙስሊም ህዝበ ሙስሊሙን በፈለገው መንገድ ከአላህ ጋራ ለማስተዋወቅ ሙከራችሁን እያረጋችሁ እንደሆነ ይታወቃል። በዛው መንገድም ዙሩን ጨምራችሁ እንድትቀጥሉ ለማሳሰብና ምናልባትም የሚጎላችሁ ነገር ካለ፣ የሚያስጨንቃችሁ ጉዳይ ከተከሰተ እኛ እንደ ተቋም ማድረግ ያለብንን ሁሉ እንድናረግና ከዛሬ ጀምሮ የሚቸግራችሁ ነገር ካለ እንድትጠይቁን አዎንታችንን ለመስጠት ነው። ቢሮአችን ከዛሬ ጀምሮ 24 ሰዓት እንኳ ቢሆንም ስልካችንም ለእናንተ ክፍት ነው። በፈለጋችሁበት ሰዓትና ወቅት ላይ መጣችሁ ልታናግሩን በተናጠልም በወልም።
ከነቢየላህ አደም ጀምሮ እስካሁን የምንጠራበት አልሐምዱሊላህ ከተወለድን በኋላ የወጣልን ስም ሳይሆን ፍጥራ ነው። ይሄ ኒዕማ ነው። በፍጥረት ላይ የተሰጠን ስማችን እስልምናና እስልምና። كما يقول الرسول صلى الله عليه وسلم: كل ولد ابن آدم يولد على الفطرة، يولد على الفطرة، إلا أن أبواه يهودانه وينصرانه ويمجسانه إلى آخر الآية. አልሐምዱሊላህ በፍጥራ የተሰጠነውን ስም ይዘን ውስጣችን የሚያውቀው ኻሊቃችን ነውና አላህ ፊት ሁላችንም የምንፈልገው ጀነትና ጀነት ነው። ሁላችንም የምንከተለው ነቢያችን ሰለላሁ ዐለይሂ ወሰለም ነቢዩ ሙሐመድ ነው። ነቢያችንም አንድ ናቸው። ለእናንተ አይነገርም ብያለሁ። ለመካሪ ደግሞ ምክር መስጠትም ይከብዳልና ቢከብድም ፈዘክር ፈኢነ ዚክራ ተንፈዑል ሙእሚኒን ነው። አላህ ባለው መሰረት ነቢያችን ሰለላሁ ዐለይሂ ወሰለም ለማ ኡንዚለት ዐለይሂ ሱረቱ ኒሳ አመረ መን አን የቅረአ ዐለይሂ? አመረ መን? ነዓም፣ አመረ ዐብደላህ ብን መስዑድ አን የቅረአ ዐለይሂ። ፈማዛ ካኑ ጀዋቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም? ያ ረሱለላህ ኡንዚለ ዐለይክ ፈሀል አን አቅረአ ዐለይክ? የወረደ አንተ ላይ ነው። መትኑን ማዕናውን የምታውቀው አንተ ነህና እንደገና ተመልሼ እኔ አንተ ጋር ማንበብ ብቃት አለኝና ነው ወይስ ለምንድን ነው ብሎ ስጠይቃቸው ማዛ ካነ ጀዋቡ ረሱልላሂ ሰለላሁ ዐለይሂ ወሰለም? هكذا قال رسول الله صلى الله عليه وسلم: والله إني أحب أن أسمع من غيري. حتى الرسول صلى الله عليه وسلم الذي جمع الله فيه علم الأولين والآخرين يحب أن يسمع من أحد أصحابه. فبناء عليه በዚሁ መነሻነት መካሪዎችንም አንዳንዴ መምከርም ባይሆን ማስታወስ፣ ፈዘክር ፈኢነ ዝክራ ተንፈዑ አልሙእሚኒን። ያ ካልሆነ በስተቀረ እናንተን ኹጠባዎችን አይደለም መካሪዎች ኹጠባዎች ናችሁ። አልሐምዱሊላህ ረቢል ዓለሚን፣ አላህ ይጨምርላችሁ።
ኹጠባዎችን መምከር ይከብዳል። ስለዚህ መምከር ሳይሆን አሁን እኛ ወደዚህ ወደ አመራርነት መጥተናል። አማናውን ለጊዜ ተረክበናል። ይህንን የተረከብነው አማና ብቻችን ሳይሆን ከእናንተ ጋር መሆናችንን ለማሳወቅ ያህል ነው። ችግሮች አሉ። ችግሮች እስከ ቅያማም ይኖራሉ። لأن الباطل والحق يتصارعان إلى يوم القيامة. هذا طبيعة البشر في الأرض. ችግሮችን እንዴት አርግተን በአብሮነት፣ በመመካከር፣ በመነጋገር፣ በመቀራረብ እንፈታለን? ይሄ ነው ዓላማችን። ያሉትን ችግሮች ለማቅረፍ እንድንችል መመካከር አለብን። ሁለት ነገሮች የጋራችን ሀብት ነው። ዲን አልእስላም የጋራችን ሀብት ነው። ሰላም የጋራችን ሀብት ነው። ሰላም ለዲናችን ሲባል ሰላም ላይ መስራት፣ ለሰላማችን ሲባል ዲናችን ላይ መስራት። لأن ديننا هو السلام، ديننا هو السلام። አንድ ጊዜ የሆነ አጭር ስብሰባ አደረግንና ሰፊ ሰዎች ነበሩ። አጋጣሚ መድረክ መሪ የአንድ ወረዳ ሰብሳቢ ነበረ። ዱዓቶች ተራ በተራ ዳዕዋ በሚያደርጉበት ሰዓት አዳመጠና አዳመጠና እንዴ ዲናችሁማ እንደዚህ ከሆነ ፖሊስ ለምን አስፈለገ አለ። ዲናችን የሚሰብከው ስለ ሰላም ነው። ዲናችን የሚሰብከው ስለ ልማት ነው። ዲናችን የሚሰብከው ስለ አንድነት ነው። ዲናችን የሚሰብከው ስለ መተባበር ነው፣ መተጋገዝ ነው፣ ስለ አብሮ መስራት ነው። ይሄማ ከሆነ ለምን ፖሊስ አስፈለገን ብሎ አለ። እውነትም ዲናችን አልሐምዱሊላህ ለሰላም መካሪ እንጂ ዲናችን እንደ ዲኑ መካሪ እንጂ ሰላም አይመከርምና፣ ስለዚህ በተለይ እናንተ መሪዎች በስተጀርባችሁ ምን ያህል ህዝብ የሚሰለፈው የምናውቃችሁ በጣም የተወደዳችሁ ኢማሞቻችን አላህ ይጠብቃችሁና ችግሮች ስር መሰረት የሰደዱ እንዳሉ እንረዳለን። ኺላፎች እንዳሉ እንረዳለን። ኺላፎችን የምንፈታ በአደበል ኺላፍ ነው። አዳበል ኺላፍን የምታመሩ የምታቀሩ እናንተ ናችሁና ኺላፎችን በአዳበል ኺላፍ እናልፋቸዋለን። ኺላፍ የሌለበት ቦታ የለም፣ ይብዛም ይነስም። ግን የምታየው ምንድን ነው? የብዙሃኑ ድምፅ ነው መሰማ እንጂ። ስለዚህ እኛ ሙስሊሞችን ላለመከፋፈል አላህ በሰማነው ስም መጠራት ብቻ ሳይሆን ተግባራችንም ኢንሻ አላሁ ተዓላ ወደዛ ሆኖ የምንስማማቸው ነገር ላይ ተስማምተን የማያስማማን ነጥቦች ሊኖሩ ይችላሉ፣ ፍሩዖች ማለት ነው። በዛ ላይ ደግሞ ዑዝር ተደራርገን ምን ችግር አለ? አንዱ መውሊድ ያወጣ፣ አንዱ አያወጣም። ያውጣ ምን ችግር አለ? አያውጣ ምን ችግር አለ? በግድ ካላወጣ አይደለም፣ ተው እንጂ አታውጣ አይደለም። እሳቸው መውሊድ ያውጡ፣ እኚህ ይተው፣ ምን ችግር ይፈጥራል? አታውጣ ብዬ ካልኩኝማ ነገር ያመጣውኝ እኔ ነኝ። ኧረ የግድና ከኔ ጋር ካላወጣህማ ብሎ ከሳቁኝማ እሳቸው ናቸው ነገር የፈለጉት። ነገር መፈላለግን ትተን አንዱ ዱዓ ያደርጋል ከሰላት በፊት በሰላት በፊት በኋላ ደስ ስልህ አምን በል፣ ቅር ስልህ ተው፣ አትንቀፈው፣ አትግፋው፣ አትወቅሰው፣ አትስደበው፣ አትዝልፈው። ሌላው ቁኑት ያደርጋል። አዎ ደስ ስልህ አምን በል፣ ቅር ስልህ እጅን ሰብስበህ ኋላ ቁም። ምን ችግር አለ? ኢማም ነው፣ መከበር አለበት። ሌላው ጫት ይቅማል፣ አንተ አትቅምም። ምን ቸገረ? በአንተ ገንዘብ ነው የገዛ። እኛ እኮ እንደ አስተዳደራዊ ጉዳይ ነው የምናወራ። በአንተ ገንዘብ አይደለም የገዛ፣ በራሱ። ብትፈልግ ቃም ከሱ ጋር፣ ባትፈልግ ተው። እንደ ምሳሌ ነው እኔ ያነሳሁት። ሰፊ መብት እያለን እዚህ ላይ ማጠናቀል ምን ያመጣ? መቻቻል ማለት ይሄ ነው። ለምንድን ነው በትንሽ ነገር ወንጀል ውስጥ የምንገባ? ወንጀል ሐሜት ነው። ሐሜት ትልቅ ወንጀል ነው። ትላልቅ ዙልም ውስጥ ለምንድን ነው የምንገባ? ከትንሹ ተነስተን ከፍ አድርጎ እንደ ሼሃችን ታላቁ ኢማማችን ሼህ ጣሃ ፋቲሃ ብስሚላህ ራህማን ራሂም ብለው ይቀራል። ምን አጠፋ? እንደ ሼህ አከሌ ብስሚላህ ራህማን ራሂም ደብቆ ዝቅ አድርጎ አልሐምዱሊላህ ረብል ዓለሚን ብሎ ከፍ አድርጎ ይቀራል። ምን አጠፋ? ተከተለው። إنما جعل الإمام ليؤتم به። ምንድን ነው መከፋፈል? ከየት መጣ? ለምን መጣ? ለጥቂት ነገሮች ደግሞ ሁለት አላህ አልያ አካል እኮ የለም አለ እንዴ በእኛ ውስጥ? አላሁ ሳሊሱ ሰላሳ የሚል በመካከላችን አለ እንዴ? የለም፣ በፍጹም የለም። ባዮችን እንኳን አብረን እየበላን እየጠጣን እየኖርን አይደለንም እንዴ? ምን ነው በአላህ ኧረ እባካችሁን ችግሮቻችን ተቀራርበን ተመካክረን እንፍታ። ሌላ የፈትዋ ጉዳይ ነው። የፈትዋ ጉዳይ እኔን አያገባኝም። አሁን ያልኳቸውን ነገሮች እንደ ፈትዋ አይደለም እያልኩኝ ያለሁኝ እኔ ሙፍቲዎች ይመጡበታል። ሙፍቲዎች ይፈታሉ። ሙፍቲዎች በያን ይሰጡበታል። እኔ እንደ መስተዳደር ነው እየተናገርኩኝ ያለሁ። ላኢላሃ ኢለላህ ያለውን ሁሉ እንመራለን። ወደ ቅብላችን የተመለሰውን ሁሉ እንመራለን። ሙስሊምነቱን እናምናለን። የቱ ጋ ነው የምንጣላ? እኔ ያልገባኝ ማሳይን መጥቶ ያበላሸብኝ አካል የት አለ? ለምንድን ነው ዑዝር የማንደራረገው? ስልጣን ላይ ከተጣላን እሰየው እሱ ሊሆን ይችላል። ስልጣን ላይም ከተጣላን ለጊዜ እኛ ተውሶ ወስደናልና የተወሰነችዋን እንመራለን ኢንሻአላሁ ተዓላ በእናንተ ፍቃድ፣ በአላህ ፍቃድ። ነገ ደግሞ እናስረክባቸዋለን። ትላንትና ሌሎች ሲመሩ እንደነበረው ሁሉ እኛም እንመራለን። ጊዜያችን ስታልቅ ደግሞ እናስረክባለን። እጃችን ሰብስበን እንወጣለን። ያለዛ ለአላህ ብለን አፉ ተባብለን ለአላህ ብለን አፉ ተባብለን ጉድለታችንንም ሁላችንም እንድንተራረም ፈቃድ ሰጥተን ከኛ ጀምሮ ማለት ነው። ስህተቶች አይኖሩም ማለት በፍጹም። ኩሉ በኒ አደም ኸጣ ወኸይሩ ኸጣኢነ ተዋቡን። ስህተት የለብንም ማለት ስህተት ነው ራሱ። አንሳሳትም ማለት ራሱ ስህተት ነው። ስህተቶች የምናርማቸው አላህ ያርገንና ክቡራን ወንድሞቼ፣ መቻቻል የሚባለውም ብዙ አልጠቀምበትም። እኔ የምንቻቻለው ነገር የለም። አልሐምዱሊላህ ዲናችን አንድ እስከሆነ ድረስ፣ ምላችን አንድ እስከሆነ ድረስ፣ ቅብላችን አንድ እስከሆነ ድረስ ሌላ ቁርአን አለን እንዴ ወንድሞቻችን? አለን እንዴ? በቃ ትርጉሙ ላይ ልንለያይ እንችላለን። አንዳንድ ቦታ ሙሉ አይደለም፣ የተወሰኑ በጣም ጥቂት ፈህማችን ሊለያይ ይችላል። የተወሰኑ ላይ ሙሉ አይደለም። እኛ ሰዎች 100 ከ199 ላይ እኮ እንስማማለን። ለአንድ ብለን ደግሞ እንለያያለን እንዴ? በቤቱ የምሰራውን አከሌ በጨለማ ጨለማ ለብሶ እንዲሰራ ብሎ ማለት ዛባት ነው። ከአላህ ጋር አይገናኝ እንጂ። ዑመር ብን አልኸጣብ ረዲየላሁ ተዓላ ባለው መሰረት ዛሂራችሁን ነው የምናየው እኛ ወንድሞቻችን፣ ውስጣችሁን ለአላህ ነው የምንተወው። ላኢላሃ ኢለላህ ብቻ ሳይሆን አርካኑል እስላም ስንት ነው? ስንት? አምስት፣ ስድስት፣ ስድስት እንላለን። ስድስት እንል። Okay፣ አርካኑል እስላም አምስት ነው። ሁላችንም ተስማምተናል። አርካኑል ኢማንሳ? ስድስት። አሃ፣ ሰባት እንላለን። ዘጠኝ ምንሳ?
አልሐምዱሊላህ ረብል ዓለሚን። እነኚህ የዲን መሰረቶች ላይ አንድ ነን፣ አንድ ነን። ምኑ ላይ ነው የምንለያየው? በአላህ እንደው ነፍሲያችን እርግፍ እናደርጋት እስቲ። መን ተዋضع ሊላሂ ረፈዐሁ ላህ። አላህ ከፍ እንዲያረገን አንፈልግም ወይ ወንድሞቼ? አላህ ከፍ እንዲያረገን እኔ ለእሳቸው ተዋضع ማድረግ እሳቸውም ለእኔ እንደዚሁ ማለት ነው። እንደው ለአላህ ብላችሁ መሪዎቻችን፣ እማሞቻችን ሆይ፣ እማሞቻችን ስንል ለቃላት አይደለም። ከአንዱ መስጂድ ጋር ስሰግድ እኔ ከእናንተ ጋር እየሰገድኩኝ አይደለም እንዴ? እዛ መስጂድ የሚሄድ እዛ መስጂድ የሚሄድ ከእናንተ ጀርባ ነው የምሰግደው። ትክክለኛ ኢማሞቻችን ናቸው ማለት ነው። ስለዚህ ከሁላችሁም በኋላ ከሁላችሁም ጀርባ እንሰግዳለን። አኽላቃችንን አላህ ያሳምርልንና ነቢያችን ሰለላሁ ዐለይሂ ወሰለም አሕሰኑኩም አሕሰኑኩም ኹሉቀን፣ አኽላቃችን አላህ ያሳምርልን። እኛ ሙስሊሞች ነን። እኛ ሙስሊሞች ነን። ተጨማሪ ስሞች የሉም ማለቴ ብቻ ሳይሆን በውስጣችን ያው አቂዳችንም አንድና አንድ ነው። አንድ እንሁን ስንል እኮ እኛ ጨፍልቀነው ሰለፍያን ሱፍያ አድርገን፣ ሱፍያን ሰለፍያ አድርገን ጨፍልቀን አንድ እናደርጋለን እንዳልሆነ ደግሞ በሰፊ መረዳት አለባቸው። ግልጽ ነኝ መሰለኝ። አንድ የሚያደርገን ግን አንድ የሚያደርገን አሁን ያልነው የምናምነው አርካኑል እስላም አምስት ነው፣ አንድ ነን። አርካኑል ኢማን ስድስት ነው፣ አንድ ነን። ጥቃቅን ነገሮችን ወደዛ ተዉት። አጠቃላይ ስማችን ሙስሊሞች ነን አይደለም ወይ? ሙስሊሞች ነን። አልሐምዱሊላህ ረብል ዓለሚን። ስለዚህ እኛ ሙስሊሞች አንድ ስንሆን ምን ያህል እንደምንጠነክር፣ ስንለያይ ደግሞ ምን ያህል ውድቀት እንደሚደርስብን እሱንም ለእናንተ ልተውና አንድ አያ ሊያስታውሳችሁ ወዳለሁ። አጠር አድርጌ ዋዕተሲሙ ብላችሁ ከላይ እስከታች እንቀራለን አይደል? በመሃሉ ወላ ተናዛዑ ፈተፍሸሉ ወተዝሀበ ሪሑኩም። እችን ተገንዘቡ ኢማሞቻችን። ወላ ተናዛዑ ፈተፍሸሉ ወተዝሀበ ሪሑኩም። ወላሂ ከማ ቃለ الإمام الشافعي رحمه الله لو ما أنزل الله إلا هذه الآية لكفتهم سورة العصر. قرأ سورة العصر وقال لو ما أنزل الله إلا هذه الآية إلا هذه السورة لكفتهم. والعصر እኮ ትበቃን ነበረ። ታላቁ ኢማማችን ኢማሙ ሻፊዒ ባሉ መሰረት ወንድሞቻችን፣ እማሞቻችን፣ ዳዒዎቻችን፣ ኸጢቦቻችን ለመስታወስ ያህል ነው ብዬ ነው የገባሁበት እንጂ ለመምከር እንዳልሆነ አስረድቼሃለሁ መጀመሪያ ላይ። እቺ አያት በቀን ነበረ፣ ወላ ተናዛዑ ፈተፍሸሉ ወተዝሀበ ሪሑኩም። ምን ቁዋችን ከሄዳ ምን አለንና ነው በአላህ እንደው ቁዋችን አሳልፈን ለሌላ መስጠት ይቻላል እንዴ? እንወዳለን እንዴ? የለም። ያው አሳጥራለሁ ብዬ ብዙ ሄጄበታለሁ። አፉ በሉኝና እኔም ሆንኩኝ እናንተም ጊዜ የላችሁምና ግንባታችን ተቀራርበን እስኪ እናጠናክር። መጅልሳችን በአንድ እግር ሳይሆን በሁለት እግር እናቁም እስኪ በአላህ እንደው መጅልሳችሁን እኛ ተውሶ ነው ፊት ለፊታችሁ ቁጭ ብለን የምናወራ፣ ቋሚዎች አይደለንም። ነገ ማን እንደሚመጣ አናውቅም። እኚህ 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 ሊመጡ ይችላሉ። አረ ለአላህ ብላችሁ ኑና እንመካከር፣ እንነጋገር። ለአለፈው አላህ አፉ ይበለን። እስኪ ለአላህ ብላችሁ አፉ እንባባል። አፈውና ሊላህ። እስኪ ድምፃችሁ ስለማይሰማ ብዙ እጃችሁን አውጡ ከኔ ጋር አሁን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያ ረቢ አፉ በለን፣ ያ ረቢ አፉ በለን። እኔ ለጊዜ የእናንተው መሪ ተብዬ ተጠርቻለሁ። ለአላህ ብላችሁ እኔ ጋር መጥታችሁ ሀጂ ኢብራሂም ስህተቱ አንተ ጋ ነው ያለ ብላችሁ ኑና ንገሩኝ፣ ኑና ምከሩኝ። ሐሜት እኔን አይጎዳኝም፣ ያኛውን አካል ነው እንጂ የሚጎዳ። ያኮረፉትን ወንድሞቻችንም ካሉ፣ ያኮረፉት ወንድሞቻችን ካሉ ለአላህ ብላችሁ ተቀራርበን እንታረቅ። ልክ ነኝ? እስኪ የምትደግፉኝ እጅ። አላሁ አክበር። እንታረቅ። ስልጣን ላይ ሽማ ቀርቶ ዲናችን እንገነባ፣ መስጂዳችን የአፍሪካን በሉ የነጃሽን በሉ ነጃሺ ማዕከልን በሉ አፍሪካ ማዕከልን በሉ በአላህ ፈቃድ ብኢዝንላህ ብኢዝንላህ ለይሰ ቢቁወትና ወላ ቢሐውልና ብኢዝንላህ የአፍሪካ አንደኛ ማዕከል አድርገን እንሰራለን። ከኔ ጋር ናችሁ? እስኪ ከኔ ጋር የሆናችሁ እጃችሁ። አላሁ አክበር፣ አላሁ አክበር። አብረን ስንረባረብበትና ስንረባረብበት ብቻ ነው። ማንም ይስራ ማንም የግል ቤት አይደለም፣ የእናንተ ቤት ነው። መጅልሳችሁን ኢንሻ አላሁ ተዓላ ወላሂ እውነቴን ነው የምላችሁ፣ ከለማኝነት ወደ ተለማኝ እናዞራለን። ግልጽ ነው። ከለማኝነት ወደ ተለማኝ እናዞራለን ኢንሻ አላሁ ተዓላ ስንተባበር ነው። ከኔ ጋር ናችሁ? ለሶስተኛ ጊዜ እጃችሁን አሁንም አላሁ አክበር፣ አላሁ አክበር። አበዛሁኝና እዚህ ላይ ላቁምና መጨረሻ ላይ ክቡር ጠቅላይ ሚኒስትራችን የጠየቁን ጥያቄ ሁላችሁም ከእኔ ይበልጥ ስለምትረዱ ለሀገር ሰላም። መን ለም የሽኩር ናሰ ለም የሽኩር ላህ። ስለዚህ እስካሁንም ደም ፈሷል፣ ተበድለናል፣ ተዘርፈናል፣ ምን ተብለናል። አላህ በቃ ይበላን፣ አላህ በቃ ይበላን፣ አላህ በቃ ይበላን። ሀገራችን ወደ ሰላም አላህ ይቀይርልን። ሀገራችን ወደ ሰላም አላህ ይቀይርልን። ሙሉ ለሙሉ ሀገራችን ዳር እስከ ዳር አላህ ሰላም ያርግልን። አንድነታችን አላህ ያጠናክርልን። አይደለም የሙስሊሞች፣ አይደለም የማንም ሃይማኖት፣ ሁሉንም ሀገራችን አንድ አላህ ያርግልን። ኢትዮጵያ የለማች ያደገች አላህ ያሳየን። ኢትዮጵያ ወደ ውጭ የምትከጅል ሳትሆን ኢትዮጵያን የሚከጅሏት በኸይር፣ በስጦታ፣ በሀብት፣ በልማት፣ በእድገት አላህ ያድርግልን። እና እሳቸው አደራ ባሉት መሰረት የኛ ዱዓ ደግሞ ቦታ አለ። እነሱ ዛሬ 9 ሰዓት ሁሉም ባለበት በጸሎት፣ በዱዓ፣ በምስጋና ለተወሰነ ደቂቃ እንዲቆም ተብሎ ነበረ። እኛ ደግሞ ሸሪዓችን መሰረት በማድረግ ነው የምንሄደው፣ አይደለም እንዴ? ሸሪዓችን መሰረት አድርገን ነገ ጁምዓ ላይ በያለንበት ማለት ነው። ጁምዓ ላይ ሁላችንም ያው ለምስጋናም እንዲሁም ደግሞ ለሀገራችን እድገትና ሰላምም ዱዓ እንድታደርጉና ጠቅላይ ሚኒስትራችንም እንድታመሰግኑልን ዘንድ በአደራ ጭምር ለማለት እፈልጋለሁ። አበዛሁኝና አፉ በሉኝ እስኪ።
الحمد لله على الطلاق، الحمد لله على الطلاق، الحمد لله على الطلاق، والصلاة والسلام على صاحب البراق والأخلاق وعلى آله وصحبه عمر الإطلاق. أما بعد، የተከበሩ የፌዴራል እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ፣ የተከበሩ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን ሀጀማን፣ የተከበሩ ኢማማችንና ኸጢባችን የታላቁ አንዋር መስጂድ ኢማም ሼህ መሐመድ ሀሩን፣ የተከበሩ ሼህ ሁሴን የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ዋና ጸሐፊ፣ የተከበራችሁ ኢማሞቻችን፣ ዑለማዎቻችን፣ ዳዒዎቻችን፣ የሚዲያ አካላት፣ የመንግስት አካላት፣ የተከበራችሁ ባለ ሀብቶች፣ ለዚያው ኡማ ጉዳይ ቀንና ማታ በገንዘባችሁ በጉልበታችሁ ስትለፉ የነበራችሁ ወንድም እህቶች፣ ጀዛኩሙላሁ አና ኸይረን። እንኳን በቅድሚያ አላህን ስብሓነሁ ወተዓላ ለዚህ ቀን ስላበቃን ከልብ እናመሰግናለን። አልሐምዱሊላህ። የተከበራችሁ ኢማሞቻችን፣ ዑለማዎቻችን፣ እኔ ከእናንተ በስተፊት ስቀመጥና ሳወራ ለዚህ ቦታ አህል ሁኜ አይደለም፣ በደንብ አድርጌ አውቀዋለሁ። ነገር ግን ወደዚህም ስመጣ ሁሌም እንደምለው ሱፍያን ደግፌ ሰለፍያን ደግፌ እንዳልመጣው ሁሌ በየሚዲያ እየተናገርኩ ነው ያለሁት። ዋናውና ዋናው ነገር ኡመታችን እንዴት አድርገን አቻችለን አቀራርበን ሁሉም በያለበት ተባብሮ ተከባብሮ ተመካክሮ ተደጋግፎ እንዲሄድ ነው ዋናው ዓላማችን። ሲጀመር ከምንም በፊት ከማንም በላይ እኛ ቅድሚያ የምንሰጠው ለሀገር ሰላም ነው። ሀገር ሰላም ሲሆን ነው መጅሊስ የሚኖረው። ሀገር ሰላም ሲሆን ነው መጅሊስ የሚኖረው፣ መስጂድ የሚኖረው፣ ዑለማ የሚኖረው። አልአማኑ ቀብለል ኢማን ነው። ለዚህ አማናችን ደግሞ እናንተ ኢማሞች፣ ዑለማዎቻችን ትልቅ የሆነ የአንበሳው ድርሻ አላችሁ። በቀጥታ ሆነ በተዘዋዋሪ ህዝቡ ያለው በእኛ ስር ነው። ህዝቡ ያለው በእኛ ስር ነው። ሲጀመር ህዝብ ማለት መንግስት ነው። መንግስት ማለት ህዝብ ነው። ስለዚህ እኛ የምናደርገው ነገር፣ እኛ የምናስተላልፈው ነገር ለኢትዮጵያ ህዝብ ትልቅ የሆነ ሰመራ ያመጣ ውጤት ያመጣል። ከዚህ አንጻር እኛ የምንረጨው ኸይር ነገር ለኢትዮጵያ ህዝብ ፋይዳ አለው። እኛ የምንረጨው መርዝ ደግሞ እንደዚሁ ለኢትዮጵያ ህዝብ ገዳይ ነው። እንደ ቀላል ማየት የለብንም። እኛ ኢማሞች ነን።
አማም አላህም አማም ናስም እንጠየቃለን። በሰራነው ኸይር ስራ፣ ባጎደልነው ነገር፣ አላህ በሰጠን ዒልም ኸይር ኸይሩ ማሳለፍ ሲገባን፣ ሸሩ ሸሩ ማሳለፍ ሲገባን፣ አንድ ሰው እኮ ሸሩ ራሱ ሰደቃ ነው፣ አይደለም እንዴ? አንድ ሸሩ ራሱ ማለት እኮ ሰደቃ ነው። ሰደቃ ብቻ መስጠት ብቻ ማለት አይደለም። ስለዚህ በተለያየ አሜቶች إن بعض الظن إثم ነው። ለእናንተ መንገር አያስፈልግም። አንድ እዚህ ውስጥ ያለን ሰዎች የተለያዩ ብሔር ብሔረሰቦች አለን፣ የተለያዩ ቋንቋዎች አለን። ይህ የተለያየ ብሔር ብሔረሰብ መሆናችን ለእኛ ውበት ነው፣ ለእኛ ኩራት ነው። እንደዚሁም የተለያየ መዝሀብ መሆናችን ለእኛ ኩራት ነው። በዓለም ላይ ብዙ መዝሀቦች አሉ። ኢትዮጵያም ላይ ከዛሊከ ብዙ መዝሀቦች አሉ። ሰውየው ሻፊያ ሆነ ማሊክያ ሆነ ሐነፊያ የትኛው መዝሀብ መሆኑ አይብ አይደለም። እንደውም የሀገር ሀብት ነው። ሁላቸውንም ልንይዛቸው ልንከባከባቸው ይገባል። ለምሳሌ ኦሮምኛ ብናወራ በኦሮምኛ akkam bultan, nagaa bultanii, baga nagaa dhuftan ይላሉ። ለምሳሌ አሁን በስልጥኛ ሀበ ወገሪ መጣሁን ፈያን ድርኩማ አማኑን ኩማ ቋንቋችን ነው። በጉራግኛ ወያተኒ በምን ወይም ነርሁ ገኑ ገሪቱ ይባላል። በቀቤንኛም ሀቲ ገልቴ ተጥዋን ፈያኖት እንደትጎት ይባላል። ነው አይደለም? ይህ መሆኑ ለማንም አልጎዳንም እኮ፣ ጥቅም ነው እንጂ። ስለዚህ እዚህ ጋር ያላችሁ ኢማሞቻችንም ከተለያየ ብሔረሰብ የመጣችሁ ናችሁ። ከተለያየ መዝሀብ፣ ከተለያየ ብሔረሰብ የመጣንን። ወከዛሊከ ጠሪቃችን እንደዚሁ ነው። ቃድርያ፣ ረሻድያ፣ ነቅሸበንድያ፣ ሻዘልያ ብዙ ጠሪቃዎች አሉ። ሁሉም በየጠሪቃ መሄድ መብቱ ነው። ዋናው ነገር የሚፈለገው አላህን መፍራት ነው። ተቅዋላህ ነው። ወደ አላህ መቃረብ ነው። ብቻ ሁሉም ይዘክር፣ ሁሉም ያዘክር፣ ሁሉም ይስራ። ሰለፊያው ይስራ፣ ሱንያውም ይስራ፣ ሱፊያውም ይስራ፣ ተብሊጉም ይስራ። ዓላማችን በራችን መውጫችን አንድ መሆን አለበት። ዓላማችን ምንድን ነው? ኢለላሂ ወኢለ ረሱል። ሌላ ሌላ አጀንዳ ከሌለን ወላሂ ኑዕጀር ቢህ፣ በዚህ አጅር እናገኛለን። ግን ሌላ የፖለቲካ አጀንዳ ኢማሞች እና ዳኞች ሲጀመር ከመዝሀብና ከፖለቲካ ነፃ መሆን አለብን። አንድ ኢማም የሚያሰግደው እንደ ሀገራችን ተጨባጭ ሁኔታ አንድ መዝሀብ አይደለም የሚያሰግደው። እስኪ የተኛው ነው ብቻ ሐነፊያ መስጂድ፣ የተኛው ነው ሻፊያ መስጂድ የሚለይ አለ እንዴ? ከኋላ ለጀማዓ እኮ የተለያየ መዝሀብ የሚከተል ከኋላ የሚሰግደው። ከዚህ አንጻር ኢማሞቻችን ሆደ ሰፊ መሆን አለብን። ከፖለቲካ መውጣት አለብን። ከብሔር ከጎሳ አጀንዳ መውጣት አለብን። እኛ የተሸከምነው የአላህ አደራ ነው። የተሸከምነው የነቢዩን አደራ ነው ሰለላሁ ዐለይሂ ወሰለም። ለህዝቡ ጥሩ አርአያ መሆን አለብን። ያለፈው አልፈዋል። መባል ያለበትን ሁላ ሻጂ ብለዋል። እንደው ከሻጂ በኋላ መናገር እንኳን አንዳንድ ችግር ነው። አንዳንድ ጊዜ መናገርም አያስፈልግም ነበር። እኛ ትልቁ ዓላማችን አሁንም በደንብ ተረዱልን። ወላሂ አላህ እንደሚያውቅ ምንም አጀንዳ የለንም። የፖለቲካ አጀንዳ የለንም። የስልጣን አጀንዳ የለንም። የጥቅም አጀንዳ የለንም። አንድና አንድ ዓላማችን ይህ የተበታተነ ኡማ እንዴት አድርገን አንድ እናመጣው። አንድ ማለት እኮ ሌላ እኮ አይደለም። እንደው ተቻችለን ተደጋግፈን ተዋደን እስላም መሆናችን አውቀን እንድንሄድ ብቻ ነው፣ ሌላ አይደለም። ያው እነሱ በደንብ ብሏችኋል እኮ። እኔ ቢስሚላህ እላለሁ። እኔ መዝሀብ ሻፊዕያ ነው። ጠሪቃዬ ከሆነ ቃድሪያ ረሻድያ ይታወቃለሁ። የእሳቸውን መዝሀብ አላውቅም። እሳቸው ሲያሰግዱ እኔ ሳሰግድ እንደኔ ይከተሉኛል። ወላሂ አንድ ብዙ ጃህ ላይ እኔ የማሰግዳቸው፣ እኔ ቢስሚላህ ብዬ ነው የማሰግደው። አንድም ቀን ለምን እንዳያደርግ የሚለኝ ሰው የለም፣ አይደለም እነሱ። ስለዚህ አንዳንድ ጊዜ ይሄ ያልሆነ ነገር እኛ ዑለማ እንሁን፣ በቃ ከምንድነው ወጣ እንበል፣ ከፍ በሉ። እናንተ በጣም ከፍ ያላችሁ ናችሁ። የእናንተ መቃም በጣም ከፍ ያለ ነው። ብቻ ሚንበራችሁ በጣም ከፍ ያለው፣ ስራችሁም ከፍ ያለ ነው። ስለዚህ አስተሳሰብ ከፍ ማለት አለበት። ይህ እንደ ተራ ነጋዴ፣ እንደ ተራ ገበሬ፣ እንደ ተራ ካድሬ ማውራት የለብንም። እኛ የምናወራው ቃል አላህ ቃል ረሱል እያልን ያለ ነው። ልክ እንደዛው ውስጣችን የጸዳ መሆን አለበት። ሰው ነን፣ እነሳሳለን፣ ምናልባት ስህተት ሊሆን ይችላል። ምክንያቱም አልከማሉ ሊላህ ነው። ማንም ፍጹም የለም። አብዱልከሪም ይሄ ነገር እንዴት ነው? ይሄ አልገባኝም፣ በዚህ ጉዳይ አምቼሃለሁ፣ በግልጽ መናገር ነው። በተለይ በተለይ የደቡብ ዑለማዎች፣ ሁሱሰን የደቡብ ዑለማዎች በጣም በጣም ተስተካከሉ፣ ከሐሜት ውጡ።
ከዚህ አንጻር አዲስ አበባ እንደምታዩት የኢትዮጵያ ርዕሰ ከተማ ናት። የብሔረሰቦች ጥርቅም ያለባት ሀገር ናት። ሁሉም ብሔር ያለባት ሀገር ናት። ስለዚህ እንደ ከተማችን እንደ ስሟ እኛም ጽዱ መሆን አለብን። ኢማሞቻችን ጽዱ መሆን አለባቸው። ዳዒዎቻችን፣ ኡስታዞቻችን፣ ሙአዚኖቻችን፣ መስጂድ ኻዲሞቻችን፣ በቃ የሁሉ ኡማ ኻዲም መሆን አለብን። መዝሀብ የራስ ጉዳይ ነው። ማንም የሚከለክለን የለም። ጠሪቃ የራሳችን ጉዳይ ነው። ማንም በማንም ቀብር አይገባም። ሰውየው ቤቱ ላይ በግል ፈለግ ማድረግ ይችላል። ግን መስጂድ ላይ ኢማም መስጂድ ላይ ሚንበር ላይ የምናደርገው ንግግር ዳዕዋዎችን ግን በጣም በጣም ዲሲፕሊን የሆኑ፣ በጣም አደብ የተሞላባቸው መሆን አለባቸው። ኡመት ወደ አንድ የሚያመጡ፣ መሐባ የሚያመጡ፣ ቅርርብ የሚፈጥሩ፣ ልማታዊ የሆኑ፣ ሰላማዊ የሆኑ እናድርግ። አባቶችም ወንድሞችም እዚህ ውስጥ ያለን ሁላችንም። ስለዚህ ዛሬ እኛ የመጣ ሌላ ሳይሆን ያው አሜት ድሮም አሜት አለ እኮ። ጦርነት ከፈታው ሀገር ወሬ የፈታው ሀገር ይበልጣል ይባላል። ወሬ ከባድ ነው። ዘመናችን ደግሞ እንደምታዩት የወሬ ዘመን ነው። Social media ው፣ ፌስቡኩ፣ አጠቃላዩ ሰው ራሱ ሰው አፉ ራሱ ፌስቡክ ሆኗል። ድሮ ሸጦሃ አንድ የሚሉት ነገር ነበራቸው። ፌስቡክ ይሉ ነበር። ፌስቡክ ሳይሆን አንዋር መስጂድ ላይ ሲነጋገሩ ፌስቡክ ይሉት ነበር። እውነት ነው። ፈስነቱ አሁን ተረጋግጠዋል። የሚያወጣው ሁሉ ግማት ነው። ምንም ጥሩ ነገር አያወራም። ስለዚህ እባካችሁ አባቶች፣ ወንድሞቼ፣ እንግዲህ አሁን አውፍ ተባብለናልና በዚሁ ልክ ሁላችንም ተባብረን ይህን ዲናችንን እንዴት አድርገን ወደፊት እናምጣው። ብዙ አዳር እስላሞች አሉ። ያ ጀማ ይኸውላችሁ መቼም እዚህ ሚዲያ ላይ ሰው መሳማ አናነሳም እንጂ ብዙ ፍርቃዎች አሉ፣ የተለያዩ ሃይማኖቶች። ነገር ግን በእኛ ላይ ሁሉ አንድ ነው። ልብ በሉ፣ ውስጡ ይገባችኋል። አልዓሪፍ ያዕሪፍ ቢልኢሻራ። ድሮ ሀጂ ዘይኑ አልሙደብድቡ ላ ያዕሪፍ ወለው ካነ ቢአልፍ ኢሻራ ይሉ ነበር። አላህ ይርሐማቸው። እና ከዚህ አንጻር እንዴት አድርገን ይህ ዲናችንን እናበልጽግ፣ ከፍ እናድርግ። የሻፊያ መዝሀብም የሐነፊያ መዝሀብ የሚከተለው የፈለገ መዝሀብ ይከተል። ይህ የራሱ ጉዳይ ነው፣ የእሱ የአላህ መካከል ጉዳይ ነው። ግን ወደ ሚንበር ስንመጣ፣ ወደ ሚህራብ ስንገባ አምይ እንሆን። እኛም ልክ ወደ መስጂድ ስንመጣ እንደዛ መሆን አለብን። እዚሁ ባለ ስንቀመጥ እኛም የጋራ ሰው መሆን አለብን። ስለዚህ ምክራችሁን ለመቀበል፣ ነሲሐችሁን ለመውሰድ እኛ ዝግጁ ነን። በአካል ኑና እኔ ከሌ ከሌ እባላለሁ፣ እንደዚህ ነን ሰምቻ እንዴት ነው ነገር አጥራልኝ ማለት ግድ የለም። ይሄ ጥሩ ነው፣ ነሲሐ ነው። መመካከር ኸይር ነው። መመካከር ለማለም እንደሆነ ለእናንተ አይነገራችሁም። መመካከር አዲኑ ነሲሐ ሲል ለማለማ እንደሆነ ለእናንተ መንገር አያስፈልግም። ከዛ ውስጥ ምናልባትም ሻሃዲ ሊሆኑ ይሆናል ሊመከሩ የሚችሉት። ወሊ አይመት ሙስሊሚን ሲባል እነሱ ናቸው። እንግዲህ አይማ ማለት ብቻ መስጂድ ኢማም አይደለም። ስለዚህ ከዚህ አንጻር ሁላችንም ተዋደን ተከባብረን ተፈቃቅረን እጅ ለእጅ ተያይዘን ዲናችንን ጠብቅ ይገባል እላለሁ። በተረፈ ሀገራችን ኢትዮጵያ ሰላም አላህ ያድርግልን። መንግስታችንንም ገዢውንም ተገዢ ህዝባችንን አማን አላህ ያድርገው። ለሀገር የማይበጀውን፣ ለዲን የማይበጀውን፣ ለውህዳ የማይበጀውን እሱ ያውቀዋል፣ እኛ አናውቀውም። ሐታ እኔም ብሆን አላህ ይሰርፍልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የአንድነቱ እንትን ሁሌ ከመድረክ ላይ በኢማምነታችን የምንጨው ነገር ነው። ሁሉም ያውቃል። አንድነት አስፈላጊ ብቻ ሳይሆን በዱንያ ብቻ ሳይሆን በአኺራችንም በጣም አስፈላጊ ነውና እንግዲህ እንደዚህ አይነት መሪ አገኝተን ክቡር ጠቅላይ ሚኒስቴራችንም ያስተላለፉትን ነገር ቀላል ነገር እንደ ቀላል የምናይ ነገር አይደለም። እንደዚህ አይነት መሪ አገኝተን አናውቅም። እንደዚህ አይነት መሪ አላህ ያቆይልን ብለን ዱዓ እናደርጋለን። ሌላው በእናንተም ጊዜው ለእናንተ የተሰጠው ቤታ በዚህ ጊዜ ውስጥ ራሳቸውን አኺራችን የምትጠቀሙና ሙስሊም ህብረተሰቡ የሚጠቀም አላህ ያድርግላቸው ዱዓ እናደርጋለን። አላህ ያክብራቸው፣ አላህ ያቆያችሁ፣ አላህ ለእናንተ ያስተካክል። እናንተም ኮቴም እናንተም መግቢያ በጣም ገር እና ገር አላህ ያደርግላችሁ ብለን ዱዓ እናደርጋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በጣም ደስ የሚል ነው። መጨረሻው አላህ ያሳምረውና አንድነታችን የሙስሊሙ አንድነት በብረት የታሰረ፣ በብረት ሰንሰለት የታሰረ አላህ ያድርገው። እናንተ ነው አላህ ያቆያችሁ።
በእርግጥ የሚያሳዝኑ ነገሮች ይኖራሉ። ዘንበል ብሏል እንጂ አልፈሰሰም የሚባል ነገር አለ። አንድ ትልቅ ከዛሬ 70 ዓመት በፊት የተደረገ ነገር በታላቅ መሻይኮች የሰማሁት ነገር አለ። የተወሰኑ በአካባቢ በድንበር የተለያዩ ሰዎች ተፋጠው በትልቅ ሜዳ ላይ ረሂመሁሙላህ እንግዲህ ካባሪ ሼህ ኢሳ ካባሪ የሚባሉ ታውቃላችሁ። እሳቸው መጡ ይባላል። ጠመንጃ ያዘ አለ፣ የተለያየ ቆጨራ ያዘ አለ። ሊባላ ነው እርስ በራሱ። እንግዲህ እሳቸው በቁጥራቸው መጥተው ምን ጠየቁ? እስቲ ባካችሁ አሉ ይባላል። ከእያንዳንዱ ከመጡ ተወካዮች የነጭ ላም ወተት፣ የጥቁር ላም ወተት፣ የቀይ ላም ወተት አምጡ አሉ። በልሽ ከመጣ በኋላ እዚህ ጋር ለዩት፣ ወይ ነጩ ወይ ጥቁሩ ወይ ቀዩ፣ እስቲ ለዩት፣ እዚህ ጋር መለየት ትችላላችሁ ወይ ጠየቁ ይባላል። በዛው እንግዲህ የቀጠሉ ነገር የለም። በእኔ እስከሆናችሁ ድረስ በመጣችሁበት ተመለሱ ብሎ በዛች ንግግር አንድም ችግር ሳይፈጠር ትልቅ ሜዳ ነው፣ ሙሩፋ ሜዳ ይባላል። ሁሉም በመጣበት ተመለሰ ይባላል። እናም ለማለት ነው እንግዲህ በራስ መተማመን ይኑረን። ታላላቅ መሪዎቻችን የኢትዮጵያ እስልምና ጉዳዮች ጀዛኩሙላሁ ኸይረን፣ የአዲስ አበባ እስልምና ጉዳዮች ዑለማዎች፣ ኢማሞች በራስ መተማመን ይኑረን። ጀዛኩሙላሁ ኸይረን። ልዩነታችን የራሱ ፍላጎት አንንካው፣ በፍላጎት ይግባ። ስለዚህ ይህን መንገድ የመሰለ መንግስት አላህ ሰጥቶናል። በጣም መጥፎ ሁኔታ ይሄድ ነበር። ጀዛኩሙላሁ ኸይረን። እና ወደ ወጣቱን ወደ ቤት ወደ ወጣቱ ወደ ታች ያለው በምን አይነት ነው የምትመልሱት? ጀዛኩሙላሁ ኸይረን። እኛ እስልምናን ማስቀደም የለብንም ወይ? ሌላ ነገር ለምን ለራሱ አይለቀቅለትም? የራሱ ፍላጎት ስለ አቂዳ የሚሆን ማንኛውም ለምን ለባለቤቱ አይለቀቅለትም? ስለዚህ ጀዛኩሙላሁ ኸይረን። እኔ እንደ እስላም ወይም እንደ መስጊድ በአጋጣሚ ነው አሁን እዚህ የተገኛችሁ። እናንተ የመሰላችሁ ዑለማዎች ባሉበት ሀገር መለያየት፣ መነባረቅ፣ ዋሽ ሰላም የሚለው ነገር አለ። አሁን ጊዜ እስልምናችን የሚያዘው እስኪ ሰላምታ እንለዋወጣለን። እባካችሁ ጀዛኩሙላሁ ኸይረን። ጥሩ ጥሩ ባለ ሀብቶች አሉ፣ ትልቅ ባለዕድሎች አሉ፣ ባለ እውቀቶች አዋቂዎች አሉ። ያንን አስፈላጊ በሆነ ጊዜ ጥሯቸው እና እኔ አሁን ትልቁ ነገር ወደ አንድነት የሚለው ተነጋግራችሁታል። አላህ ያቆያችሁ። ይህንን ዳዋውም ይሁን በየትኛውም የሚሄደውን ሁጥባ ይቼ ወደ አንድነት የሚያመጣ ነገር እንድታስተላልፉ ይህን ለማድረግ ነው። ለዚህ ብቃት ያለኝ ሰው አይደለሁም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በጣም የሚያስደስት ደስ የሚል ሁልጊዜም ስንፈልገው ስንመኘው የነበረ አላህ ስብሓነሁ ወተዓላ ከብዙ ልፋትና ውጣ ውረድ ለዚህ በመድረሳችሁ አላህ ኸይረል ጀዛ ይክፈላችሁ። ይህ አንድነት የዑለማ አንድነት፣ የመሪዎች አንድነት በጣም አስፈላጊ ነው። የተባሉትም ነገሮች የተነገሩት ነገሮች ምክሮቻችሁም በእኔ በኩል በጣም ደስ ብሎኛል፣ አስደስቶኛል። ሐጂ ኢብራሂም የተናገሯቸውን መልእክቶች እንዳው 2 ደቂቃ ነው የተሰጠኝ። ጊዜ ካለኝ በሌላ ጊዜ ተሰጥቶኝ ለዑለሞቻችን ጥሩ የሆኑ ምክሮች አሉ፣ ክብራቸው መጠበቅ እንዳለበት ሌሎችም። ከእነዚህ ግን አንድ የተወሰኑ ግጥሞች ልጋብዛችሁና መልእክቴን አቆማለሁ።
ያው አጭር እንዲሆን እንጠይቃለን። በጣም አጭር
አጭር ነው፣ አቆርጬ ነው፣ ሙሉውን ግጥም አላቀርብም። ይችን መልእክትም እሳቸው ያስተላለፏቸውና ከመድረኩ ከወንድሞቻችን ከመሪዎቻችን የተላለፉ አንድነቱ ጠቃሚ እንደሆነ ሁላችሁም ለመጋበዝ ያህል ነው። ኢስላም የሚያዘው ጥሩ ነገር ነው። ችግርም ካለ መመካከር ነው። ስህተት አይጠጣም ተሁሉም ዘንድ። ትልቅ ምክር ነው ኢስላም ያዘዘን፣ ታላቅን ማክበር ለታናሽ ማዘን በሐዲስ መጥቷል ተነቢ ዘንድ። ወንድሞቻችን እረስቲ ስሙ ይሻል ነበረ መጠቃቀሙ መመካከሩ መሆኑ ባንዲ። አንድነቱ ነው የሚያምርባችሁ፣ አትለያዩ ይቅርባችሁ፣ ፈጣሪያችሁም እምነቱም አንዲ። ምን አስፈለገ መከፋፈለ፣ ሱፊ ሰለፊ ነህ መባባለ፣ ማስረጃ የለው ተጌታ ዘንዲ። መለያየቱ ስለሚጎዳን አትለያዩ ደሞም ብሎናል አዛኙ ጌታ አላህ ዋሂዲ። ተከባበሩ አትናናቁ፣ በአንድ ሁኑና ዲኑን ጠብቁ፣ በር አትክፈቱ ለነ የሁዲ። የሸይጣንን ምክር አንስማ፣ በሐቁ መንገድ እስቲ እንስማማ፣ ቁርአን ሐዲስ ባለው እንሂዲ፣ በዘር በጎሳ አንከፋፈል፣ ነቢያችንም ግም ነው ብለዋል፣ ያወጣችኋል ከአላህ መንገዲ። የትም ብንሄድ ሙስሊም አንድ ነው፣ ሶላት ሲሰግድ ሲጾም አየነው፣ ዘካ ሲያወጣ ሐጅም ሲሄድ። ጥላቻን ተዉ መተማማት፣ ሒስድን አቁሙ አረ ተዉት፣ ዲኑ የሚያዘው በመዋደድ፣ ሒስድ መጥፎ ነው ነቢ ብለዋል፣ ስራችሁንም ያቃጥለዋል ያስመስለዋል የዶግ አመዲ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ስሞትና ከየት እንደመጡ በዛው ስሞትና ከየት እንደመጡ።
እኔ ሰዒድ ኢብራሂም እባላለሁ። ጦላዕ መስጂድ ዓለም ባንክ ኢማም ነኝ።
ደስታዬን ብቻ ነው የምገልጸው። እምፈራው ነገር ስለነበረ እምፈራው ነገር ቀርቶ ዛሬ መሪዎቻችን ጋር በሰላም አላህ እዚህ ቦታ ላይ አገናኝቶን የምንፈራውን አስቀርቶ መልካሙን በማየታችን ልጠቅሰው የምፈልገው ስለነበርኩ ነው። ያው እንግዲህ የቀድሞው የኢትዮጵያ እስልምና ጉዳዮች የዑለማ ምክር ቤት የሰላምና እርቅ ዘርፍ ኃላፊ ነበርኩ። ለዛሬ ጠቅላይ ሚኒስትራችን ከመጀመሪያ ጀምረው ለሰላም የሚጥሩት አንድ ቀን እኛ መካከል ወደ አዳራሽ ሲገቡ ሰውነታቸው ያልተደሳ ሆኖ አዝነው ሲገቡ አየኋቸውና አዘንኩ፣ እኔም አለቀስኩ። ተሰላም የበለጠ የሚያስደስት ምን አለ? ከአንድነት የበለጠ የሚያስደስት ምን አለ? ለእኛ አንድ መስጊድ ገብተን እየሰገድን፣ አንድ ኢማም ተከትለን እየተመራን፣ እስላም ነን እያልን፣ እኔ ብዙ ይሄ የምሰማቸው ነገሮች አሁንም የሚያሳዝኑ ሰዎች አሉ በንግግራቸው። እውን እስልምናን ለእስልምና ተቆርቁረው፣ ለእስልምና አዝነው፣ ለእስላም ከፍታ ተመኝተው አይደለም። ብዙ ጊዜ ታውቁኛላችሁ። ብዙ ጊዜ እዚች አገር ላይ በእኛው መካከል ብዙ ጊዜ ብዙ ነገር ተፈጥሯል። ያለንበት ያላችሁበት ከነዛ እስላም ምንድን ነው የተጠቀመው? ወደ ኋላ ሄደን ትናይ ዛሬስ ተጋጭተንና ተደባድበን ደም ተፋሰን ተጋለን ቢሆን ማን ነበር የሚጠቀመው? የትኛው group ነበር አትራፊ የሚሆነው? ማንኛውም group አትራፊ አልነበረም። ሁላችንም ተዋራጆች፣ ሁላችንም ከሳሪዎች፣ ሁላችንም ወዳቂዎች ነበር። አላህ ያንን አስቀርቶ በአንድ መድረክ ይህን ያህል ሰው ተሰብስቦ በማየቴ ጌታዬንም አመሰግናለሁ፣ መሪዎቻችንንም አመሰግናለሁ። በተለይ በተለይ አሁን ያሉን መሪዎች ለእኛ መጀመሪያ እኮ ተራ ካድሬ ነበር የሚያሽከረክረን፣ ያውም የክፍለ ከተማ የወረዳ ነበረ። ዛሬ ግን አገሪቱን የሚመሩ ሰዎች በየአንዳንዳችን መሪዎች ቤት እየሄዱ ጫማቸው እየወደቁ ምን እናግዛችሁ፣ ምን እንርዳችሁ እያሉ አልተጠቀምንም። አሁንም ካሁኑ ደቂቃ ካሁኑ ሰኮንድ ከዛሬ ቀን ጀምረን ፊት ለፊታችን አዲስ ዓመት ነው የሚገባው። ባህሪያችንም ተለውጦ መተዛዘን፣ መቀራረብ፣ መረዳዳት እመሃላችን አድርገን ተተጓዝን ኢንሻአላህ ለሀገርም እንጠቅማለን፣ ራሳችንም እንጠቀማለን፣ ተቋማችንንም እንጠቅማለን። ወራዳዎች የምንባለው ቀርቶ የተከበሩ የምንባልበት አይርቅም ማለት ነው። የሚያሳዝነው በደቂቃ የተገደብኩ ስለሆነ አንድ ቃላት ብቻ ተፈቀዱልኝ ልናገር። የሚገርመው ማለት ነው በእያንዳንዱ ቢሮ ስንገባ ጉዳይ ለማስፈጸም እኛ እኮ የእናንተ ነገር ጉዳያችሁ ቀላል ነው፣ ግን ለምንድን ነው እናንተ የማትስማሙት? ተመልከቱ። መጀመሪያ 20ዎቹ ሰዎች ነበርኩኝ። ለምንድን ነው አንድነት የፈለጋችሁት ነበር የምንባለው ፊት በየወረዳው ስማችን በየክፍለ ከተማው ስማችን ተላልፎ እንሸማቀቅ ነበረ። እነዚህ እኮ አንድነት የሚሉ ሰዎች ናቸው እየተባለ አሁን ደግሞ ለአንድነት የሚገድፉንን አንድ አንሆንም ብለን ትናስተጋባ አዝናለሁ። እነሱም እንዲህ አይነት እየጠየቁን ያሳፍራል። አንድነታችን ነው የሚጠቅመን ወንድሞቼ፣ ሰላም ነው የሚጠቅመን። ሙስሊሞች ሰላም አይደሉም ተተባለ እኮ ምን እየተባለ ነው ያለው? የሀገርን ሰላም ግማሽ የምንወክለው ሰዎች አገር እያወክን ነው ማለት ነው። አገራችን ባለችበት አገራችንም ሁኔታ መገንዘብ ያስፈልጋል። መሪዎቻችንን ማዳመጥ ማክበር ያስፈልጋል። የመሪዎችን ጥሪ ማክበር ያስፈልጋል። እንደዛ ትንሆን እነሱም ያከብሩናል፣ እንከበራለን፣ ሃይማኖታችንንም እናስከብራለን። አለዛ እምነታችንን እያዋረድን ያለነው ራሳችን ስለሆን ቆም ብለን ማየት አለብን። ለአንድነት መስራት አለብን። አንድ መሆን አለብን። የየአንዳንዳችን ኺላፋት ዛሬ የተጀመረ አይደለም፣ የቆየ ኺላፋት ነው። መፍትሄ የዛ ጊዜ ይገኝ ነበረ፣ ዛሬ እናገኛለን ማለት ውሸት ነውና ስለዚህ በአንድነት መስራት አስፈላጊ ነው። መደማመጥ አስፈላጊ ነው። አሚሮቻችንን እናከብራቸዋለን፣ እንወዳቸዋለን። ግዴታ ነው፣ አላህ ስላዘዘን። አጢዑ ላህ ወአጢዑ ረሱለ ኡሊል አምሪ ሚንኩም ይሄ ነው እና ስለዚህ ሀሳቤን በዚህ እገታለሁ።
ኢትዮጵያ ጠቅላይ ምክር ቤት የእስልምና ጉዳይ ምክር ቤት ፕሬዝዳንታችን እና ምክትል ፕሬዝዳንታችን ሰምተናል። ከኛ ጋራ ደግሞ ወደፊት በሁለት በሚቀጥለው ሁሉ ነገር ዝርዝር ነገሮች እንወያያለን። እናንተ ችግራችሁም ያለው ነገሮች ሁላችን ተቃርበን አንድ ላይ ሆነን ተወያይተን ያለውን ነገሮች ሁሉ ለመፍታት ለመገናኘት ዝግጁ ነን። እናንተም ጀዛኩሙላህ ኸይር፣ አላህ ይባሪክ ፊኩም እንላለን። ቅድም የተነሳ የሼህ ሁሴን ማዕረግን እንትን ማለት ይሄንን ማንሳት አልፈለግንም፣ ገና አልጨረስንም። ብዙ አዲስ ነገሮች ይኖራሉ። ስለዚህ ዛሬ በዚህ መልክ መጣችኋል። ጀዛኩሙላህ ኸይር ወባረከላሁ ፊክ።
بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم.
በጣም
اللهم اجعل مجتمعنا هذا مجتمعا مرحوما وتفرقنا من بعده تفرقا مباركا معصوما برحمتك يا ارحم الراحمين. اللهم انصر ديننا وبلادنا وانصرنا وانصرنا على اللهم كن لنا حيث كنا ولا تكونوا علينا يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.